ሁላችሁም ይህንን ጉድ ሳታዩ፣ ይህንን እውነታ ሳትሰሙ በይሳቅ ላይ እንዳትፈርዱ። እንግዲህ ሶፊ እጅግ በጣም በጣም አስደንጋጭ መረጃ ወጥቶባታል ማለት ነው። ማሪያናንም እስከሚያስገርም እስከሚያስደነግጥ ድረስ፣ እንዲሁም ደግሞ ቶፊቅም እንደምታዩት እጅግ በጣም በማዘን ላይ ይገኛል ማለት ነው። በማሪያናና ማለት በሶፊና በይሳቅ መሀል የተፈጠረው ነገር ምንድን ነው? የወጣባትስ ጉድ ምንድን ነው? በዚህ ልክስ እንዴት እንደዚህ አይነት ጉድ ሊኖርባት ቻለ? ሶፊ እንዴትስ ይህንን ጉድ ልታደርግ ቻለች የሚለውን ነገር ዛሬ እንግዲህ አንድ በአንድ ነግራችኋለሁ። ከባድ ሚስጥር ወጥቶባታል። ይሳቅ እውነት አለው። እውነት ባይኖረው ኑሮ በዚህ ልክ ሊናደድ ሊበሳጭ አይችልም። ስለዚህ ሶፊ ከባድ ውሸት ዋሽታለች። ከባድ ሚስጥር ወጥቶባታል ማለት ነው። በመጀመሪያ ግን ይህንን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ በሶፊና በቶፊቅ መሀል የተፈጠረውን ነገር ታውቃላችሁ። ለረዥም ጊዜ ተጣልተው ነበረ። ያም እንግዲህ ቶፊቅ አርፎ አይቀመጥም፣ እዛም እዚህም ሴት ጋር ይዘላል፣ ይሄዳል፣ ይጫወታል፣ ይስቃል እና ለስንት ዓመት በስደት የምታውቀው ባሌ፣ ፍቅረኛ፣ የህይወቴ አጋር ብላ የምታምነው የምታውቀው ሰው ኢትዮጵያ ሲመጣ ግን ሌላ ሰው ነው የሆነው። እሷ በስደት ነበረች። አልበቃ ብሏት እንግዲህ ብታየው ብታየው ነገር ሁሉ ግራ ሲገባት ኢትዮጵያ ጠቅልላ ገብታ ነበረ። ከገባች በኋላም እንግዲህ ቶፊቅ ብዙ ሴቶች ጋር ይሆን ነበረ። ያ ነገር ደግሞ ሶፊን አላሳመናትም፣ ወይም ደግሞ ያ ነገር በጣም ምቾት አልነሳትም፣ ምቾት ነስቷታል። ስለዚህ ምን ምቾት ሊሰጣት አልቻለም። በዛ ምክንያት እንግዲህ አንድ ሁለት ሶስት በሚባሉ ሴቶች መካከል እንግዲህ በጣም ቅርብ የሚባል ቅርርብ ነበረው። ይሄ ነገር ሶፊን በጣም እያበሳጫ ስለነበረ ወስና ሁሉን ነገር ትታ ከእሱ ጋር መሆን አልፈልግም ብላ ትታ ነበረ። በስተመጨረሻም እንግዲህ ወደ ስደትም ልትሄድ ነበረ። ብዙ ተመልካቾች ኢትዮጵያ ሆነሽ ዩቲዩብሽን መስራት ትችያለሽ፣ ከተለያዩ ሰዎች ጋር ሆነሽ መስራት ትችያለሽ፣ እንዴት ወደ ስደት ትመለሻለሽ? እንዴት እዛ መከራ፣ ብዙ ስቃይ፣ ብዙ እንግልት ያየሽበት ሀገር ትመለሻለሽ? ተብላ እንግዲህ ኤርፖርት ድረስ እንግዲህ በመሄድ ቶፊቅ መልሷታል። ብዙ ተመልካችን በ comment እንግዲህ እያበረታቷት ነበረ። ከዛ ጊዜ በኋላ እንግዲህ ብቻዋንም ብትሆን ሙሉ ደስታ ባይኖራትም ህይወትን እየገፋች ነበረ። ቶፊቅም እንግዲህ የነበረበትን ሁኔታ ሁላችንም የምናውቀው ነገር ነው። ስለዚህ ማሪያና ደግሞ ምርጥ ጓደኛ ስለሆነች ይሄ ነገር ደስ ስላላላት እንግዲህ ቶፊቅንና ሶፊን አንድ ለማድረግ ወስና ከጓደኛዋ ጋር በመሆን እንግዲህ እንዲታረቁ በስንት መከራ፣ በስንት እንግልት፣ በስንት ግልግል እንዲታረቁ ሆኗል ማለት ነው። በታረቁ ግን ደስታቸውን አጣጥመው ሳይጨርሱ አንድ ግብዣ ላይ ራት እየበሉ በሚገኙበት ሁኔታ ማን እንደነገረው ባይታወቅም ከየት መጣ ሳይባል እንግዲህ ይሳቅ እንደምታዩት መጡ። ፕሮግራሙንም በሚያስጠላ ሁኔታ መጨረሻዋ እንዳያምር አድርጎታል። ሁሉን ነገር በጥብጦታል ማለት ነው። ቶፊቅንም እስከ መማታት ደርሷል። ከሶፊ ጋርም ፊት ለፊት ከዛ በኋላ ተገናኝተው ነበረ እና የሆነ ፋይል አውጥቶባታል። ያን ፋይል ስትይ ደጋግመሽ ትደውይልኛለሽ፣ ደጋግመሽ እያለቀሽ እኔ ጋር ትመጫለሽ በማለት እንግዲህ ወረቀቱን ሰጧት ሄዶ ነበረ። ሶፊም ይሄ ነገር በጣም እንዳስጨነቃት እየተናገረች ትገኛለች። እነ ማርያናም ግራ የገባቸው ብዙ ነገር ስላለ ኢሳቅን አግኝተው ለማውራት ፈልገው ነበረ። ኢሳቅም እንግዲህ ለእነሱም ከባድ ዛቻና ማስፈራሪያ እያሳያቸው ይገኛል። ይሄ ወረቀት ምንድን ነው? ይሄ ጉድ ምንድን ነው? ይሄ ቪዲዮ ምንድን ነው? ይሄ ፎቶ ምንድን ነው? በኢሳቅና በሶፊ መሀል የተፈጠረው ነገር ምንድን ነው የሚለውን ነገር እንግዲህ ከሀ እስከ ፐ በደንብ ሀሳብ እንሰጥበታለን። ትናንትና ኢሳቅን ነበረ ከህይወታቸው ውጣ፣ ደስታቸውን ያጣጥሙበት፣ ህይወታቸውን ይኑሩበት ሲሉ የነበሩ ብዙ ሰዎች ነበሩ። Almost ወደ 99% የሚሆን ሰው እንደዛ እያለ ነበር። ዛሬ ደግሞ ብዙ ሰዎች እንግዲህ ሀሳባቸውን ቀይረው ኢሳቅ በዚህ ልክ ሊናደድ አይችልም፣ ኢሳቅ ጨዋ ልጅ ነው፣ የሆነ እውነታ ባይኖረው ኑሮ በዚህ ልክ እሷን ገፍቶ እንዲህ ሊመጣ አይችልም፣ በዚህ ልክ ያልሆነ ንግግር ሊናገር አይችልም በማለት እንግዲህ ብዙዎቹም እየደገፉት ይገኛሉ። እውነታው ምንድን ነው? በኢሳቅና በሶፊ መሀል የነበረው ነገር ምንድን ነው? ያለው ነገርስ ምንድን ነው? ኢሳቅስ በዚህ ልክ እንዲህ ሊበሳጭ የቻለው ነገር ምንድን ነው? ተውፊቅም ይህንን ነገር ሲያይ ምን አይነት ምላሽ ይኖረው ይሆናል? ምን አይነት ስሜት ይሰማው ይሆናል? የሶፊና የቶፊቅ ግንኙነት እስከዚህ በኋላ በምን አይነት መንገድ በምን አይነት መልኩ ነው መቀጠል ያለበት የሚለውን እንግዲህ በደንብ አብራርቼ የምነግራችሁ ይሆናል። በመጀመሪያ ሶፊና ተውፊቅ ስለተታረቃችሁ፣ ሰላም ስላወረዳችሁ በጣም በጣም ከሚባለው በላይ በጣም ደስ ብሎኛል። ከመለየት፣ ከመጣላት፣ ከመጨቃጨቅ ምንም ነገር የሚገኝ ነገር የለም። አንድ ስለሆናችሁ በጣም ደስ ብሎኛል።
ማሪያናንም ሳላደንቅ ሳላከብራት አላልፍም። በጣም ትልቅ ትልቅ የጽድቅ ስራ ነው የሰራችው። የተጣሉን ማስታረቅ እጅግ በጣም በፈጣሪም ዘንድ የሚወደድ ነገር ነውና ወደ ሚስጥሩ ወደ ጉዳጉዱ ስመጣላችሁ ደግሞ ምንም ጉድ የሚባል ነገር የለም። ምንም ነገር ምንም ነገር በቃ ይሳቅ የፈለገውን ነገር ማድረግ ይችላል። መውጣት መውረድ ይችላል። ማበድም ይችላል። መሰቀልም ይችላል። አይመለከትንም። ሶፊም ቶፊቅም አይመለከታቸውም። በቃ እሱ በጊዜው ብዙ ነገር አድርጎላት ሊሆን ይችላል። በጣም ተከፍታ ነበር። ስደት እሄዳለሁ ብላ እንኳን ሻንጣዋን ይዛ እስከመሄድ ደርሳ ነበረ። ስለዚህ አግዟታል፣ ረድቷታል። በቃ እንደ ሰው እንደ ሰው ረድቷታል። እሷ ደግሞ ሰው ትፈልግ ነበር፣ አብረው ነበረች። ግን ምንም አይነት ግንኙነት አልነበራቸውም። እውነቱን እናውጣ እናውራ ከተባለ ምንም በድብቅ ቀርጾ የያዘው ነገር ነው እንጂ ይሳቅና ሶፊ መሀል የነበረ ምንም 05 ነጥብ ነገር የለም። ለምን ማታስጨርሽውን አስጀመርሽው፣ ለምን እንደዚህ ያደረግሽው፣ ለምን እንደዛ አልሽው የምትሉ ሰዎች ማለት ነው ስነ ስርዓት ያዙ፣ ተከበሩ። ምንም እውነት የለውም ይሳቅ። የእውነቴን ነው የምላችሁ። የእውነቴን ለእኔ የሚላትን ሴት የድሮ ፍቅረኛዋ መጣና ወሰዳት፣ አለቀ። ይመኛት ነበር፣ ይፈልጋት ነበር፣ በጣም ያደንቃት ነበር፣ በውበቷ ይማረክ ነበር። በቃ የሱ ካልሆነችስ፣ ፈጣሪ ላንተ ያላት ሴት እሱ አይደለችም ካለውስ፣ በግድ የኔ ካልሆንሽ ብሎ እየየ እያለ የሚገኘው ይሳቅ ነው። ውሸታም ነው፣ አጭበርባሪ ነው፣ ሌባ ነው ማለት ነው። ምንም አያመጣም። በመጣበት እግሩ ይመለሳል። ምንም የሚረዳው ነገር የለም ሲጀመር ማለት ነው። ምንም አይነት ጉድ ይኑርባት፣ ምንም አይነት ነገር ይውጣባት፣ በቃ በጊዜው እውነት መስሏት ትክክል መስሏት አድርጋው ሊሆን ይችላል። አለቀ በቃ እንጂ በዚህ ልክ ይኸውላችሁ የእውነትም የሚያፈቅራት ቢሆን ስለ ስሜቱ የምናወራ ከሆነ ማለት ነው የእሷን ደስታ ነበር የሚፈልገው እንጂ የእሱን ደስታ ብቻ አይደለም የሚያስቀድመው። የእሷን ሰላም ለማደፍረስ የእሷን ሳቅ ወደ እንባ ለመቀየር አይሮጥም ነበረ። ውሸታም ነው። በምንም እኔ አፈቀርኳት እንኳን ብሎ ቢመጣ ማለት ነው በምንም ሁኔታ ምንም ላዝንለት አልችልም። ይሄ ቀን ይመጣል። ቶፊቅና ማሪያና ይቅርታ፣ ቶፊቅና ሶፊ ይገናኛሉ፣ ይታረቃሉ። ስለዚህ ይሄን ጉድ ላስቀምጥባት፣ ይሄንን ሚስጥር ሊያዝባት ብሎ አስቀምጦት የቆየው እሱ ራሱ ነው። ጊዜ እየጠበቀ ነበር። ይሄ ቀን እንደሚመጣ ያውቀ ነበር። ምንም ሌላ አዲስ ነገር የለውም። ስለዚህ እንረዳው ምናምን የምትሉት ሰዎች ምንም እኔ ልረዳው አልችልም። ይቅርታ። ሶፊም ምንም ነገር ቢልሽ ምንም የፈለገ ነገር ይምጣ የፈለገ ለዚህ ልጅ እጅ እንድትሰጭ አልፈልግም። እጅ መስጠት የለብሽም። ብዙ ጊዜ አንብተሻል። ለዚህ ፍቅራችሁ፣ ለዚህ አብሮነታችሁ በስደት በሀገር ቤት በጣም ብዙ ነገር ሆነሻል። ብዙ ተሰቃይተሻል። ብዙ አልቀሰሻል። ስለዚህ ዛሬም ድጋሚ ልታለቅሽ አይገባም። እንባሽን ጥረጊ። ካቀረቀርሽበት ዝቅ ካልሽበት ከፍ በይ፣ ቀና በይ። ማንም ሰው ጫፍሽን አይነካም። ቶፊቅ ብቻ ይውደድሽ፣ ቶፊቅ ብቻ ይመንሽ፣ ቶፊቅ ብቻ ይፈልግሽ። ሌላው ሁሉ ትርፍ ነው። ማንም ምንም አያገባው። ይሄን ልጅ ዛሬ የምትፈሪው ከሆነ፣ ዛሬ ያለሽን ነገር ሁሉ የምታደርጊ ከሆነ ነገሽ የተበለሻሸ ነው የሚሆነው። በምንም ተአምር ህይወትሽ ውስጥ መዥገር ሆኖ ተጣብቆ መከራሽን ነው የሚያሳይሽ። ይሄን አድርጌ ያን አድርጌ ሲያሰቃይሽ ነው የሚኖረው። አሁን ላይ ግን እጅ አልሰጥም ብለሽ ዞር በል በይው በቃ። ቶፊቅ እረዳሻለሁ፣ መቼም ቢሆን ልተውሽ አልችልም፣ ከጎንሽ ነኝ ብሎሻል። ይሄ ላንቺ ከባድ ትልቅ ማጽናኛ ነው። በቃ ማንም ሰው ጫፍሽን አይነካሽም። ሁላችሁም ተጠራርጋችሁ ገደል መግባት ትችላላችሁ ከይሳቅ ጋር ማለት ነው። መልኩ ስላማረ ልቡም ያምራል ማለት አይደለም። መልኩ ስላማረ ውስጡም ያምራል ማለት አይደለም። ውሸታም ነው በጣም በቃ የሴት ልጅ ስቃይ የሚወድ ሰው ነው። የፈለገ ነገር ይሁን በቃ በፊትም የኔ አልነበረችም፣ አሁንም የኔ አይደለችም። በቃ ልተዋት ብሎ ከሰው ህይወት ውልቅ ብሎ መውጣት ያለበት እሱ እንጂ ሶፊ ተረድተው ታዲያ እዚህ ከቶፊ ጋር እየወደደችው እያፈቀረችው ለእሱ ብዙ ዋጋ ከፍላለት እሱ ለእሷ ብዙ ዋጋ ከፍሎላት ዛሬ ላይ የተስተካከለ ነገር ሲኖር ድጋሚ እንደገና ያን ፍቅራችሁን አፈራርሳችሁ ይሳቅ ጋር ተመለሺ ምን ማለት ነው? ይሄ በአናቱ መተከል ይችላል። የቱንም ያህል ምንም ቁንጅና ውበት ማለት ነው ታጥቦ አይጠጣም። ምንም ነገር ይሆን ምንም በዚህ ልክ ማለት ነው። የእውነቴን ነው የምላችሁ ደስታዋን ሆን ብሎ ጊዜና ቦታ ጠብቆ ደስታዋን ለማጨለም የመጣ ሰው ነው። ሌላ ምንም እውነት ኖሮታ ምንም ጉድ ምናምን ሚስጥር ምናምን የሚባል ታሪክ የለም። ይሄን ይውላችሁ ፋይሉን ማለት ነው ያለ ፈቃዷ ሰው ናት እች ልጅ ልትሳሳት ትችላለች። ፈጣሪ አይደለችም፣ ፍጹም አይደለችም፣ ስጋ ለበስ ሰው ናት። ስለዚህ በሆነ አጋጣሚ የሆነ ስህተት ልትሰራ ትችላለች። ይሄ ነገር ደግሞ በድብቅ ተይዞባታል። ስለዚህ ይፋ ይውጣም አይውጣም ለምን ዓለም ላይ አይበትነው? ምንም የሚያስጨንቅሽ ነገር አይኖርሽም። ብዙዎቹ ማለት ነው ራሳቸውን የማጥፋት ምክንያት የሚሆንባቸው አንዳንድ ተንከሴስ ሰዎች በእኛ ላይ መጥፎ ነገሮችን ጊዜና ቦታ ተጠቅመው አጋጣሚን ተጠቅመው ያስቀምጡብንና እኛን ህይወታችን እስከ እስከምናጠፋ ድረስ የሚጠብቁ ሰዎች አሉ። ስንቶቹ ናቸው ራሳቸውን ያጠፉት? የራቁት ቪዲዮ ተላከ፣ የራቁት ፎቶ ወጣ፣ እንደዚህ ሆነ፣ እንደዛ ሆነ እየተባሉ የራሱ ጉዳይ በት ነው ብትለው ያች ሴት ህይወቷን ማዳን ትችል ነበር። አንድ ሳምንት፣ አንድ 2 ቀን ሰው አውርቶባችሁ ዞር ይላል። ማንም ምንም አያገባውም። ፍቅርሽንና ህይወትሽን ብቻ በቃ ተከተይ፣ አትርፊ ፍቅርሽን። ከቶፊቅ ጋር ሁኚ። ቶፊቅ እግዚአብሔር ይስጠው፣ ይረዳሻል። ወጣቶች ናችሁ። ይሳቅ አርፎ ይቀመጥ፣ የራሱን ህይወት ይጀምር፣ የራሱን ህይወት ይፈልግ፣ የራሱን መንገድ ይከተል። በቃ ከአንቺ ህይወት ይውጣ። የፈለገ ሚስጥር ይሁንባት። ለምን አብረው የሆነ ነገር እያደረጉ ይሆን ይሁን።
አንድ ደቂቃ ስህተት፣ በአንድ ቀን ስህተት እድሜ ልኳን ስትወቀስ እድሜ ልኳን ከማትፈልገው ሰው ጋር ልትሆን አትችልም፣ አይገባትም። ስለዚህ ለእሷ የሚገባት የስደት እህታችን ናት። በስደት ብዙ መከራ፣ ብዙ ውጣ ውረድ አይታ፣ ብዙ መከራዎችን አልፋ እዚህ የደረሰች ልጅ ናት። ስለዚህ ከምትወደው ከሚወዳት ሰው ጋር ነው መኖር ያለባት። ሌሎቹ በአናታቸው መተከል ይችላሉ። የምሬ ነው። ምንም የሚያመጣው ታሪክ የለም። ምንም የቱንም ያህል ፋይል ቢይዝብሽም ደካማ ጎንሽን እንዳታሳየው፣ ጠንካራ ሁኚ፣ ምንም አታመጣም በይው እና ከሚባለው በላይ ደግሞ ቶፊቅ በዚህ ጊዜ ከጎንሽ ነው ያለው፣ ሊሆንም ይገባል። እና ማርያናም እንግዲህ ልታግዛት ልትረዳት እየፈለገች ነበረ። ነገር ግን ያየችው ፋይል እጅግ በጣም አስደንግጧታል። እጅግ በጣም አስከፍቷታል ማለት ነው። ያልጠበቀችው ዱብዳን የሆነባት ግን ምንም አያመጣም። በቃ ማንም ምንም አያመጣም። የምሬን ነው ምላችሁ። እንደዚህ አትሸወዱ። በህይወታችሁ ላይ ማስፈራሪያ ደረሰብኝ፣ ዛቻ ደረሰብኝ እያላችሁ ከምትወዱ ሰው ጋር ተቆራርጣችሁ ተጣልታችሁ መኖር የለባችሁም። በቃ ህይወት ይቀጥላል። አንድ ቀን ስህተት፣ ሰው ናችሁ፣ ትሳሳታላችሁ። ሰው ናችሁ። በህይወታችሁ happen የሚያደርግ ነገር ይፈጠራል። ማንም ምንም አያደርግም። በቃ ሰው ናችሁ፣ ፍጹም አይደላችሁም። ሶፊም በእርግጥ እውነት ለመናገር ያን ያህል የቀረበ ግንኙነት የላቸውም፣ ግን ተስፋ ነበራት። ትንሽዬ ከኢሳቅ ጋር የመሆን ፍላጎት ነገር ነበራት። አይሳይተዋለች በትንሹም ቢሆን፣ ግን ደግሞ ምንም የዘለለ ከማውራት አንዳንድ ጊዜ ተገናኝቶ ጊዜ ከማሳለፍ ውጭ ሌላ ምንም ያደረጉት ነገር የለም። ወይም ደግሞ ፍቅር ውስጥ ጥልቅ ፍቅር ውስጥ እስኪገባ የሚያደርሰው ነገር ምንም ያደረገችው ምንም የሰራችው ነገር እሷን የሚያስወቅስ ምንም ነገር የለም። ስለዚህ ኢሳቅ አርፎ ይቀመጥ ብዬ ሀሳብ አስተያየቴን እሰጣለሁ። የእናንተንም ሀሳብ አስተያየት comment ላይ አስቀምጡ። አመሰግናለሁ።